ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍ ኤም 95.1 ላይ አድርጎ ቀደም ሲል የአርሰናልን የዚህ የውድድር ዓመት የፕሪሚየር ሊግ ጉዞ ተመለከትን። ሌላኛው ጉዳያችን ደግሞ ሊቨርፑልን ይመለከታል። የርገን ክሎፕን በሸኙበት ማግስት አርኔ ስሎትን በ3 ዓመት ኮንትራት የሊቨርፑል ዋና አሰልጣኝ አድርገው መሾማቸውን ይፋ አድርገዋል። ሊቨርፑሎች ያው ቀደም ብለው ነው አደለ ይህንን ቅጥር የጨረሱትኝ። የርገን ክሎፕም ቀደም ብለው ነው ከሊቨርፑል እንደሚለቁ ያሳወቁት። ብዙ ስራዎችን ያቃለለ ቅጥር ነበር ማለት ይቻላል። እናንሳው ይህንን ጉዳይ፣ ምን አይነት ፈተና ይገጥማቸዋል? በእንግሊዝ ያው አህጉር መቀየር ራሱ ትልቅ የሆነ፣ ሀገር መቀየር ራሱ ትልቅ የሆነ ለውጥ ሊኖረው ይችላል አይደለ? ግን ከጨዋታ style ኣቸው አንጻር ከየርገን ክሎፕ ጋር የሚቀራረቡ አሰልጣኝ እንደሆኑ በተደጋጋሚ እያነሳን ነበር የምንገኘው። ግን ምን አይነት ፈተናዎች ይጠብቃቸዋል? የርገን ክሎፕን መተካት በራሱ አንድ ፈተና ነው። ግን ጥለውላቸው የሄዱት ቡድን ይህንን የሚያቀል ይመስላል በአንጻራዊነት፣ እንመልከተው።
ትላንትና ሊቨርፑል በይፋ ሰሞኑን ብዙ ሲነገር የነበረውን መረጃ እውነትነት የሚያረጋግጥ የመጨረሻ ውሳኔ አስተላልፏል። ለነገሩ አሰልጣኙ ራሳቸው ከጥቂት ሳምንታት በፊት ከሊቨርፑል ጋር መስማማታቸውን ገልጸው ነበር። ትላንትና ግን የ3 ዓመት ኮንትራት ፈርመው ከየርገን ክሎፕ ሽኝት ማግስት እሁድ ክሎፕ በአንፊልድ በጣም ስሜታዊ በሆነ መንገድ ከተሰናበቱ በኋላ ሰኞ ዕለት አዲሱ አሰልጣኝ መንበራቸውን እንደሚረከቡ ተረጋግጧል ማለት ነው። አንዳንዶቹን ነገሮች ጥቂት የሊቨርፑልን ታሪክ ወደ ኋላ ተመልሰን ስናይ የዛሬ 50 ዓመት ከተፈጠረ ነገር ጋር የሚመሳሰሉ አንዳንድ ባህሪያት አሏቸው። በቅርብ ጊዜ የሊቨርፑል የዚህ ዘመናዊ ሊቨርፑል መሰረት ያስቀመጡ፣ መሰረት የጣሉ ተብሎ የሚደነቁት ቢል ሻንክሌ የሚባሉ አሰልጣኝ ናቸው እና አንድ ጊዜ የዛሬ 50 ዓመት ኤፍኤ ካፕን ካሸነፉ፣ ኒውካስልን ድል ካደረጉ በኋላ ጨዋታው እንዳለቀ ልክ አሁን የርገን ክሎፕ እንዳደረጉት ማንም ሰው ሳይጠብቅ ከሊቨርፑል ጋር ልለያይ ነው፣ ደከመኝ አሉ። ሊቨርፑልም ከክሎፕ ጋር ሲለያይ ክሎፕ የሰጡት ምክንያት ተመሳሳይ ነበር። ዛልኩ፣ ደከምኩ እና ደግሞ እድሜው ጊዜ ሳይረፍድ፣ እድሜም ብዙ ሳይገፋ ጊዜ መስጠት ፈልጋለሁ ለቤተሰቦቼ፣ ለወዳጆቼ፣ ከእግር ኳስ ውጭ ያለ ፋታ ያስፈልገኛል አሉ። ቢል ሻንክሌም ተመሳሳይ ምክንያት ነበር የሰጡት። ከዛ ሊቨርፑል ልክ እንደ ቢል ሻንክሌ በግርማ ሞገሳቸው የሚታወቁ አሰልጣኝ እንኳ ባይሆኑ ግን ብዙ ሰው የማያውቃቸውን ቦብ ፔዝሊ የሚባሉትን አሰልጣኝ፣ የሻንክሌ ምክትል የነበሩትን ሰው ሾመ። በሊቨርፑል ታሪክ በጣም የሚደነቁት እና አሁን የምናውቀው ሊቨርፑል የሰሩት ተብሎ የሚወደሱት ቢል ሻንክሌ ቢሆኑም በዋንጫዎች ግን የበለጠ ስኬታማ የሆኑት ቦብ ፔስሊ ናቸው። በ9 ዓመት ሶስት ጊዜ ቻምፒየንስ ሊግ ወይም የ European Cup ያሸነፉ፣ ብዙ ሊግ ድል ያደረጉ፣ በ9 ዓመት ሰባት ጊዜ የሊግ ዋንጫ ያሸነፉ አሰልጣኝ ሆኑ። በሊቨርፑል ታሪክ ሻንክሌ፣ ፔስሊ፣ ፋጋን፣ ማን ነው ኬኒ ዳልግሊሽ፣ ራፋኤል ቤኒቴዝ እና የርገን ክሎፕ በጣም ስኬታማ የሚባሉ ስድስት አሰልጣኞች ናቸው። የዛሬ 50 ዓመት ግን የተደረገው እንደዚያ ነው። የተፈለገበት ምክንያት ለቀጣይነት ነው፣ ለ continuity ነው። ከቢል ሻንክሌ በጣም የተለየ ስልት ያለው አሰልጣኝ ለማምጣት ሳይሆን ያንን መቀጠል የሚችል፣ የሊቨርፑልን ያኔ የነበረውን እየሰራ የነበረውን ባህል መቀጠል የሚችል አሰልጣኝ ስለፈለጉ ነው። የ continuity አሰልጣኝ የምንላቸው ለዚህ ነው። አሁንም ተመሳሳይ መንገድ ነው። አርኔ ስሎት የክሎፕ ምክትል አልነበሩም ይሆናል፣ ግን ከየርገን ክሎፕ ቡድኖች ጋር የሚወራረስ ተመሳሳይ የጨዋታ ሀሳብ ያላቸው ናቸው። በቅርብ ጊዜ አንድ በሆላንድ ሩድ ሁሊት፣ ራፋኤል ቫንደርፋርት፣ ማርኮ ቫን ባስተን እና አርኔ ስሎት የተሳተፉበት አንድ ፖድካስት ነበር እና አንድ ጥያቄ ቀረበ። ለአንድ ቀን እግር ኳስ ተጫዋች ብትሆኑ ማንን ልትሆኑ ትመኛላችሁ የሚል ጥያቄ። ሩድ ሁሊት ያው እሱ የሚላን ተጫዋች በነበረበት ጊዜ ማራዶና በኔፕልስ ነበር። አንድ ቀን ማራዶናን ብሆን፣ ማራዶናን መሆን ማለት ምን ማለት እንደሆነ ባውቅ እና በእጄ ብጫወት አለ። በእጄ ብጫወት ማራዶና በእጁ ጎል አስቆጥሯል በሚል አይደለም። እኛ በእግራችን ለማድረግ የሚቸግረንን እሱ በእጁ እንደማድረግ ይቀለዋል ማለት ነው። ሁሉም ሆላንዳውያን፣ አብዛኞቹ ሆላንዳውያን እንደሚሉት ደግሞ ቫንደርፋርት እና ቫንባስተን ክሮይፍን ብንሆን ደስ ይለን ነበራል። አርነ ስሎትስ ሲጠየቁ እንዲህ አይነቱን ትልቅ ስም አልጠቀሱ። አንድ ቀን ተጫዋች ሆኜ በክሎፕ ወይ በጓርዲዮላ መሰልጠን አሉ እና ከነዚህ ሰዎች ተጫዋቾቻቸውን እንዴት እንደሚያዘጋጁ፣ እንደሚያሰለጥኑ ማወቅ አሉ። ስለዚህ በክሎፕና በጓርዲዮላ inspired የሆኑ አሰልጣኝ ናቸው። በትልቅ ደረጃ ያሰለጠኑ አልነበሩም። በትልቅ ደረጃ የተጫወቱም አልነበሩም እስከ ቅርብ ዓመታት ድረስ። ግን ቤርሄንታይን ከምትባል ለጀርመን በጣም ቅርብ በሆነች 3500 ነዋሪዎች ብቻ ባሏት ከተማ ነው የተወለዱት። ተመሳሳይ የምስራቅ ሆላንድ ሰው ናቸው እንደ ኤሪክ ቴንሃግ ሁሉ። ኤሪክ ቴንሃግ በተወለዱባት ከተማና አርኔ ስሎት በተወለዱባት ከተማ መሀል 40 ኪሎ ሜትር ርቀት ብቻ ነው ያለው። ከተመሳሳይ አካባቢ የመጡ ናቸው። ስለዚህ አንዳንድ ሰዎች እንዲያውም ጀርመናዊ ናቸው ይሏቸዋል። እንደ አሰልጣኝ የጀርመን mentality ም ያላቸው አሰልጣኝ ናቸው። ስለዚህ በሆነ መንገድ የ continuity አሰልጣኝ ይመስላሉ። ግን ደግሞ ሊቨርፑል በቅርብ ዓመታት፣ ባለፉት 14 ዓመታት ከ FSG መምጣት በኋላ በጣም data led ነው። እያንዳንዱ ነገር analyze ተደርጎ ነው ውሳኔ የሚሰጠው። እና ምናልባት የስፖርት ፊልም ትወጂ እንደሆነ አላቅም። ምናልባት ማትረሺው የስፖርት ፊልም ካለ Moneyball በጣም ከሚወደዱ ፊልሞች መካከል አንደኛው ነው። እኔ እንኳን ምረጥ ብባል Raging Bull ን መርጣለሁ። ምናልባት ማርቲን ስኮርሴዚን የምትወጂ ከሆነ ወይም actor ኡ ሮበርት ዲኔሮ። ግን Moneyball ም እንደዛው በጣም የሚወደድ ነው። Moneyball ግን እውነተኛ ደግሞ ታሪክ ነው። ምክንያቱም እዛ ላይ አንድ ስለ ቢሊ ቢንስ ስለሚባል ሰው ነው የተሰራው። የአሜሪካን ቤዝቦል ላይ አነስ ያለ ቡድን ይዞ ከትልልቆቹ ቡድኖች በዚህ በ data ን crack በማድረግ በቁጥሮች ስኬታማ ቡድን መስራት የቻለ ሰው ነው። እና ቢሊ ቢንስ ወደ ሊቨርፑል እንዲመጣ ፈልገው ነበር ጆን ሄንሪ። እውነተኛ ነው ቢሊ ቢንስ፣ የምናባዊ ገጸ ባህሪ አይደለም። እና ዋናው ዓላማቸው Moneyball ን ወደ እግር ኳስ ማምጣት ነው። አይ እኔ አልመጣም ግን ሰው ልጠቁማችሁ አለ እና ዳሚየን ኮሞሊን ጠቆማቸው። ዳሚየን ኮሞሊ ማለት ረጅም ጊዜ በአርሰናልም፣ መጀመሪያ ወደ አርሰናል ይሰራ ነበር። በኋላ ደግሞ ቶተንሃም ሰርቷ ነው። በቱሉዝ CEO ነው እና በ data በጣም ያምናል። ቱሉዝ አሁን በሊጋ በቅርብ ዓመታት ወደ ሊጋ ከመጣ በኋላ ሬድበርድ የሚባል ተቋም የሚያስተዳድረው ክለብ ነው። ልክ በዛ አይነት መንገድ ነው ተጫዋቾች ሲመለምሉ፣ አሰልጣኞች ሲመለምሉ data led ነው። አርኔ ስሎት ሲመለመሉ ያለ ምክንያት አይደለም። ማንም ሰው አልጠበቃቸውም። ልክ ነው። ቶተንሃም፣ ሊድስ፣ ፓላስ ከዚህ በፊት ፈልገዋቸዋል። ባርሰሎና፣ ኤሲ ሚላን፣ ባየርን ከእነዚህ ክለቦች ጋር ስማቸው ተነስቷል። ግን የሊቨርፑል አሰልጣኝ ይሆናሉ በሚል ሲገመቱ ከነበሩት አሰልጣኞች መካከል አንደኛው አይደሉም። ግን ቢሊ ቢንስ፣ አሁን ቅድም ያነሳሁት ሰው፣ በአዜድ አልክማር ከሳቸው ጋር ሰርቷል። ያው እግር ኳስ ውስጥ involve ያደርጋል። Minority share አለው፣ አነስተኛ ድርሻ አለው በአዜድ አልክማር። ያኔ ደግሞ እሳቸው በአዜድ አልክማር ሰርተዋል እና ለጆን ሄንሪ ጥሩ አሰልጣኝ ነው ብሎ ነግሯቸዋል ይባላል። ግን ደግሞ በቅርብ ጊዜ ማይክል ኤድዋርድስ ከተመለሱም በኋላ ሊቨርፑል data led ነው። ሰፊ ጉዳይ ቢሆንም፣ ክሎፕን ለመተካት አስቸጋሪ ቢሆንም፣ በዚህ ዘመን ትልልቅ አሰልጣኞችን መተካት ሁሌም አስቸጋሪ ነው። ክሎፕን መተካት፣ ጓርዲዮላን መተካት፣ ፈርጉሰንን መተካት፣ ቬንገርን መተካት፣ ክራይፍን መተካት፣ ትራፓቶኒን መተካት፣ ሊፒን መተካት፣ ትልልቆቹን አሰልጣኞች መተካት በየትኞቹም ክለቦች ቀላል ሆኖ አያውቅም። ሊቨርፑል አንድ የማይተካቸው፣ ሊቨርፑል ክሎፕን መተካት የማይችልበት አንዱ ቁም ነገር ግርማቸውን፣ charisma ቸው ነው መተካት። እሱን መተካት አይቻልም። ምክንያቱም ሰውየው ራሳቸው እንደ ክሎፕ alpha male አይደሉም። አሁን ክሎፕ ስታያቸው በቃ all encompassing የሚሉት በጣም ሁሉንም ሰው የሚይዝ አይነት፣ በተጋጣሚ ቡድን ደጋፊዎች ላይ ሳይቀር የሆነ አይነት መለስተኛ ራዕድ የሚፈጥር ግርማ ያላቸው ናቸው። አርኔ ስሎት እንደዛ አይደሉም። እንዲያውም አንድ የቅድመ ውድድር ዘመን ዝግጅት ላይ ፋይኖርድና አትሌቲኮ ማድሪድ ሲጫወቱ ሊጨብጡት ሄዱ ዲዬጎ ሲሞኔን። የቅድመ ውድድር ዘመን ዝግጅት ሽንፈትም ቢሆን ሲሞኔ ለነገሩ ከጨዋታ በኋላ መጨባበጥ አይፈልግም ከአሰልጣኞች ጋር። የስፔንም ልማድ አይደለም፣ የስፔን እግር ኳስ ልማድም አይደለም። እና ተጨቃጨቁ በመሀል፣ ሀ ብለው ሳቁ እሳቸው ክሎፕ ላይ፣ አንድ ሲሞኔ ላይ። እና ከሆነ ጊዜ በኋላ በሆላንድ ቴሌቪዥን ጥያቄ ሲቀርብላቸው በመሀል አንድ ተጫዋች ባይኖር ኖሮ እዛው ያዳፋኝ ነበር አሉ። አሁን alpha male አይደሉም። ይሄ በእኔ እንትን ነኝ አይነት ባህሪ የላቸውም። ጭምት፣ low profile ያላቸው አይነት አሰልጣኝ ናቸው። ስለዚህ ክሎፕ እንደዛ ነበሩ ማለት ባይሆን ግን ቴክኒክ ስፍራ ላይ ታያቸዋለሽ አይደለም እንዴት አይነት ከላምፓርድ ጋር ሲጨቃጨቁ፣ ከሾን ዳይሽ ጋር ሲጣሉ፣ ከአራተኛ ዳኞች ጋር ሲጨቃጨቁ፣ ጨዋታ ካለቀ በኋላ ከዳኞች ጋር ሲነጋገሩ ስታያቸው ለእንደዚህ አይነት ነገር ወደ ኋላ የሚሉ አይደሉም። በእንደዚህ አይነት ነገራቸው በግርማቸው እንደሳቸው አይነት ሰው መልሶ ማግኘት በጣም አስቸጋሪ ነው፣ አስቸጋሪ ነው። ግን አንዳንድ አዲስ ለሚመጡት አሰልጣኝ ቀለል የሚሉ ምክንያቶች ግን አሉ። ሊቨርፑል ባለፉት ዓመታትም ጥሩ የተጫወተም ቢሆን ባለፈው 4 ዓመት የመጨረሻውን ፕሪምየር ሊግ ካሸነፉ በኋላ አንድ ኤፍኤ ካፕና ሁለት ሊግ ካፕ ነው ያሸነፉት።
ቻምፒየንስ ሊጎች፣ ፕሪሚየር ሊጎች ምናምን አላሸነፉም። በቅርብ ዓመታት ተቃርበዋል። 2022 ቻምፒየንስ ሊግ ፍጻሜ፣ 2022 ለፕሪሚየር ሊግ ተቃርበዋል። ግን ያለፉትን 4 ዓመታት ካየን በጣም ስኬታማ ናቸው አይደለም። ግን ባለፉት 4 ዓመታት ሶስተኛ፣ ሁለተኛ፣ አምስተኛ፣ ሶስተኛ ሆነው ነው የጨረሱት። አስቸጋሪ የሚሆነው ለምሳሌ በዚህ ዓመት ፕሪሚየር ሊጉን አሸንፈው ቻምፒየንስ ሊግ አሸንፈው ቢሆን ኖሮ ወዴት ታሻሻየዋለች ቡድኑ? ግን እንደዛ አይደለም። ሊቨርፑል የፕሪሚየር ሊጉን የመጨረሻዎቹ ሰባት ስምንት ጨዋታዎች የዋንጫ ፉክክር ውስጥ አልነበረም። በኤፍኤ ካፕ በዚህ ማንቸስተር ዩናይትድ ነው ተሸንፈው ከውድድር ውጭ የሆኑት። በዩሮፓ ሊግ በአታላንታ ነው ክፉኛ በአንፊልድ 3-0 የተሸነፉት። ያሸነፉት ሊግ ካፕ ነው። ስለዚህ የምንወዳቸውም ቢሆን በጣም ክሎፕን ሊደረስበት የማይችል ከፍታ ላይ ባለፉት 3-4 ዓመታት ሊቨርፑልን አስቀምጠውታል ማለት አይደለም። ስሜትን እና objectivity ን ከለየን ማለት ለምሳሌ አሁን ጓርዲዮላ ለሚተካ ሰው ችግር ነው። Treble ሰርቷል። አራት ተከታታይ ዓመት ዋንጫ አሸንፏል። ሁለት double ሊሰራ ይችላል። በዋንጫዎች ከሆነ መተካት አትችይም። በጣም አስቸጋሪ ነው። ለሲቲ ከባዱ ነገር ጓርዲዮላ ለሚተካው አሰልጣኝ እሱ ነው። ጓርዲዮላም እንዲህ አይነት ፈተና ውስጥ እኮ ተጥሎ ነበር የሆነ ጊዜ። ዩፕ ሃይንክስን ሲተካ ዩፕ ሃይንክስ ሶስት ዋንጫ አሸንፈዋል። እና በሆነ sense of failure ነው ከባየርን የለቀቀው። ሲለቅ ለምን ከዩፕ ሃይንክስ የ treble አሸናፊነት በኋላ ያንን ማሻሻል አይቻልም። አንዱ ነገር እሱ ነው። ሁለተኛው ግን ክሎፕ ከዚህ አስቀድሞም በማይንዝ እና በዶርትሙንድ እሳቸውን የተኳቸውን አሰልጣኞች ብታይ ተሳክቶላቸዋል። ከማይንዝ ሲለቁ ዮርን አንደርሰን የሚባሉ አሰልጣኝ ተረከቡ ያንን ኃላፊነት 2008 ግንቦት ላይ እና ማይንዝ ያኔ ወርዶ ወደ ላይ መመለስ አልቻለም በክሎፕ ስር እና ለቀቁ። ማይንዝ አልቅሶ ነው የሸኛቸው። የተጫወቱለት፣ ያሰለጠኑት፣ በምክትል አሰልጣኝነት የሰሩበት ምናምን ክለብ ነው። በሰውነት በስሜት እሳቸውን መተካት ያስቸግራል። ግን ዮርን አንደርሰን ቡድኑን ወደ ቡንደስሊጋ መጡት። ክሎፕ በመጨረሻዎቹ ዓመታት ያላደረጉትን ማድረግ ቻሉ በመጀመሪያው ዓመት እና ማይንዝ ከዛ በኋላ አልወረደም። ዮርን አንደርሰን ወደ ቡንደስሊጋ ካሳደጉት በኋላ ከዛ በዶርትሙንድ ደግሞ 2015 ላይ ከኃላፊነት ሲነሱ በእርግጥ በዶርትሙንድ ስኬታማ ነበሩ። ሁለት ቡንደስሊጋ አሸንፈዋል። ቻምፒየንስ ሊግ ፍጻሜ አድርሰውታል። ግን ከሳቸው ቀጥሎ የመጡት ቶማስ ቱኸል ናቸው። ቱኸል ወደ ኃላፊነቱ ሲመጡ 78 ነጥብ ይዘው ጨረሱ። ክሎፕ ሰባተኛ ላይ ትተውት የሄዱትን ቡድን 78 ነጥብ ይዘው ጨረሱ። ሁለተኛ ሆኑ። በክሎፕ 7 ዓመት የዶርትሙንድ አሰልጣኝነት 78 ነጥብ ላይ የደረሱት አንድ ጊዜ ብቻ ነው። ስለዚህ ከባድ አልነበረም ማለት ትተውት የሚሄዱት ቡድን ቀጥሎ ለሚመጣው አሰልጣኝ ቡድኑን ከፍ ለማድረግ የሚሆን ቡድን ነው ትተው የሚሄዱት። አሁን ክሎፕ የተዉት ቡድን ላይ ingredient ኦቹ አሉ። ለምሳሌ ወደ ውስጥ የሚገባ የመስመር ተከላካይ ይወዳሉ፣ invert የሚያደርግ አርኔ ስሎት። ይህንን በማድረግ ከትሬንት የተሻለ ተጫዋች የለም። ትሬንት አለ። የክንፍ ተጫዋቾች ይወዳሉ። ሉዊስ ሲኒስቴራ አሁን በሊድስ ሲጫወት የምናየው ተጫዋች በቀደም ድንቅ ነበር፣ የእሳቸው ተጫዋች ነበር። ግን ከሉዊስ ሲኒስቴራ የሚሻል ደግሞ የክንፍ ተጫዋች አለ፣ እንደ ሉዊስ ዲያዝ አይነት ተጫዋች ማለት ነው። ፋይኖርድ በታሪኩ ከ9 ሚሊዮን ዩሮ በላይ ለተጫዋቾች ዝውውር አውጥቶ አያውቅም። Limited budget ያለው ነው። በ20 ዓመት ሁለት ጊዜ ብቻ ነው የኤሬዲቪዚ ያሸነፈው። አንዱን ያሸነፉት እሳቸው ናቸው። እዚህ ግን የተሻለ resource ያገኛሉ። 4-2-3-1 እና 4-3-3ን መጫወት ይመርጣሉ። 4-2-3-1ንም 4-3-3ንም ሊቨርፑል የውድድር ዘመኑ በሙሉ ሲተገብረው ቆይቷል። ስለዚህ ብዙ ልዩነት የለም። ሊቨርፑል ሊሻሻል የሚችልባቸው እድሎች ግን አሉ። አሁን ፈርጉሰን ሲለቁ ተቋሙን የፈረሰው እንዳለ፣ ምክንያቱም ማንቸስተር ዩናይትድ ከዛ በኋላ በአራት በአምስት ሰው ሊተካው ያልቻለ ኃላፊነት ነበራቸው አሌክስ ፈርጉሰን። እሳቸው ብቻ ሳይሆኑ ዴቪድ ጊልም አብረው ስለለቀቁ የሊቨርፑል structure ግን የተሻለ ነው። ቅድም እንዳነሳነው ማንቸስተር ዩናይትድ ከዛ በኋላ ውድዋርድስን አመጣ፣ የንግድ ሰው የነበሩትን ሰው እግር ኳሳዊ ውሳኔዎች እንዲያሳልፉ። ሊቨርፑል ግን እንደዛ አይደለም። ማይክል ኤድዋርድስን አምጥቷል፣ ጆን ኤልወርድን አምጥቷል፣ ሂውዝን አምጥቷል። ጥሩ ጊዜ ላይ ይመስለኛል በእኔ እምነት የመጡት። ልክ ነው፣ ክሎፕን መተካት እንደ ሰው በ emotion በጣም አስቸጋሪ ቢሆንም ግን አሁን ባለው ሁኔታ መጥፎ ጊዜ ላይ የመጡ አይመስለኝም። ያው ከዚህ በፊት አንድ ሁለት ፕሮግራሞች ስለሳቸው ሰርተናል፣ ግን የሚሰጋውን ያህል አይመስለኝም። ባህሪውን ስናይ፣ ሊቨርፑል በእንደዚህ አይነት ቅጥሮች ያለውን ጥንቃቄና የቅርብ ጊዜ record ስናይ።
አሁን እንግዲህ በቀጣይ የሊቨርፑል አሰልጣኝ ሆነው እንመለከታቸዋለን። አድማጮቻችን፣ እስካሁን ድረስ አብራችሁ ስለቆያችሁ እናመሰግናለን።